ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ዕለተ ሰኞ ነሐሴ 6 ቀን 2016 ዓ.ም የተለያዩ ስፖርታዊ የትንታኔ ፕሮግራሞችን ወደ እናንተ ለማድረስ ነው በሁለተኛው ቻናላችን በአዲስ ስፖርት ልዩ የዩቲዩብ ቻናል ላይ በድጋሚ የተገናኘ ነው። በዚህኛው ሁለተኛው ቻናላችን የተለያዩ የዶክመንተሪ ፕሮግራሞችና የትንታኔ ሀሳቦች የምናነሳበት ቻናላችን ነው። ስለዚህ subscribe ያላደረጋችሁ subscribe እንድታደርጉ በአክብሮት እጋብዛችኋለሁ። ቪዲዮአችንንም like እያደረጋችሁ ሀሳብ አስተያየቶቻችሁንም ማጋራት ትችላላችሁ። እንደተለመደው ዛሬም አንድ ርዕሰ ጉዳይን እናነሳለን። ዛሬ በተለይ ከማንቸስተር ዩናይትድ ጋር የተመለከተን ርዕሰ ጉዳይ ነው የምናነሳው። ማንቸስተር ዩናይትዶች ዛሬ ሁለት ፊርማዎችን ይፋ ያደርጋሉ ተብሎ ወይም ደግሞ ዛሬ ሁለት ፊርማዎችን ይጨርሳሉ ተብሎ ይጠበቃል። በዚህ የዝውውር መስኮት ከመጀመሪያው ዕለት ጀምሮ ሲነሳ የነበረው አንድ ስም አለ። ማቲያስ ደሊት ከማንቸስተር ዩናይትድ ጋር በደንብ ስሙ ሲያያዝ የነበረ ተጫዋች ነው። ዛሬ ፍጻሜውን ያገኛል ተብሎ ይጠበቃል። ሌላኛው የባየር ሙኒክ ተጫዋች ነው። ይሄም ኑሳየር ማዝራዊ። ይህም ተጫዋች ዛሬ ወደ ማንቸስተር ከተማ መጥተው ሁለቱም ኮንትራታቸውን ይፈርማሉ። የማንቸስተር ዩናይትድም ተጫዋች መሆናቸው ይረጋገጣል የሚሉ መረጃዎች እየወጡ ይገኛሉ። ከእነዚህ ሁለት ዝውውሮች ጋር በተያያዘ የምናነሳቸው ጉዳዮች አሉ። ዩናይትድ ከዛ በተጨማሪም አሁንም የተከላካይ መስመሩን ለማጠናከር አሁንም እንደማይቦዝንና ጃራድ ብሬዝቫይትንም ለማስፈረም ሌላ ጥያቄ ሊያቀርቡ እንደሚችሉ የሚያሳዩ ፍንጮች እየታዩ ነው የሚገኙት። እነሱን እናነሳለን። ከዛ በተጨማሪ ደግሞ ወሳኝ ተጫዋቾቻቸውን ኮንትራትም ለማራዘም ንግግሮችን እያደረጉ ነው። የኮቢ ማይኖ ጉዳይ አለ። ብሩኖ ፈርናንዴዝም ኮንትራቱን ለማራዘም ከስምምነት ደርሷል የሚሉ መረጃዎች ወጥተዋል። ስለ እሱ እናነሳለን። ሰሞኑን በተለይ የኮሚኒቲ ሺልድ ጨዋታ ላይ ተመልክተናቸዋል ማንቸስተር ዩናይትዶች እና በጨዋታው ላይ ጥሩ ሲንቀሳቀሱ ተመልክተናቸዋል። ምንም እንኳን ጨዋታውን ተሸንፈው ዋንጫውን አሳልፈው ቢሰጡም ነገር ግን ጥሩ እንቅስቃሴን አሳይተዋል። ከነዛ መካከል አንደኛው ካርሎስ ካሴሚሮ ነበር። ስለዚህ በዚህ የዝውውር መስኮት ወደ ሌሎች የሳዑዲ ክለቦች ያመራል ተብሎ ሲጠበቅ የነበረው ካሴሚሮ በዚህ ቡድን የመቆየቱ እድል ሰፊ ነው። ነገር ግን ካርሎስ ካሴሚሮን ቢያቆዩም አሁንም በአማካይ ስፍራ ላይ እሱ በሚጫወትበት ስፍራ ላይ ሌሎች ተጫዋቾችን ማምጣታቸው እንደማይቀር ፋብሪዚዮ ሮማኖ፣ ዴቪድ ኦርንስታይን ትልልቅ ሚዲያዎች ጭምር እየዘገቡት ይገኛሉ። ማንን ያስፈርማል ይጠበቃል። እነ ማኑኤል ኡጋርቴ አሁንም ስማቸው እየተነሱ የሚገኙ ተጫዋቾች ናቸው። ፍራንኪ ዲዮንግ ከባርሴሎና፣ አድሪያን ራቢዮ አሁንም ስሙ የሚነሳ ተጫዋች ነው። የእነሱን ጉዳይ በስፋት እንመለከታለን። ዩናይትድ አሁን ላይ በተለያዩ ቦታዎች ላይ በጣም ጥሩ ጥሩ የሚባሉ ተጫዋቾችን እንደያዘ ይነገራል። በአንድ ቦታ ላይ ተፎካካሪ ተጫዋቾችን በደንብ አድርጎ ይዟል። ስለዚህ ማንቸስተር ዩናይትድ በቀጣዩ የውድድር ዓመት ምን አይነት እንቅስቃሴዎችን ያሳየናል በደንብ እንመለከተዋለን። ስለምታደምጡን ስለምትጽፉልን ከልብ አድርጌ ነው የማመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። ሀሳብ አስተያየቶቻችሁን አጋሩን። በፕሮግራማችን መጨረሻ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት መልሰን ወደ እናንተው እናደርሳለን። ወዳችኋለሁ። አብራችሁኝ እንድትቆዩም ነው በአክብሮት የምጋብዘው። ተመልሰናል ውድ ቤተሰቦቻችን፣ ከማንቸስተር ዩናይትድ ጋር የተያዙ ጉዳዮችን እያነሳን ነው የምንገኘው። ሰሞኑን በተለይ ሳምንቱ መጨረሻ ቅዳሜ የኮሚኒቲ ሺልድ ጨዋታ ከማንቸስተር ሲቲ ጋር ማድረጋቸውን እናስታውሳለን። ማንቸስተር ዩናይትዶች በጨዋታው ላይ ጥሩ እንቅስቃሴዎችን ማድረግ ችለዋል። በተለይ ደግሞ አሌሃንድሮ ጋርናቾ ተቀይሮ ከገባ በኋላ ያስመለከተው አቋም ለማንቸስተር ዩናይትድ በዘንድሮ የውድድር ዓመት ምን አይነት እንቅስቃሴ ሊያሳይ እንደሚችል በርካቶች በጉጉት እንዲጠብቁት አድርገዋል። በጨዋታው ላይ ጥሩ እንቅስቃሴዎችን አድርገዋል። ማርከስ ራሽፎርድ ያመከናቸው ኳሶች ቢቆጠሩ ኖሮ ደግሞ ዩናይትድ ሻምፒዮን የሚሆንበት ጭምር እድል እንደነበረው ነው መመልከት የቻልነው። እዛ ቡድን ላይ አሁን ትልልቅ ለውጦችን ለማድረግም ኢኒዮሶች አሁንም ስራ አልፈቱም። የተለያዩ ተጫዋቾችን ለማምጣት በገበያው ላይ ነው የሚገኙት። ለምሳሌ ዛሬ ሁለት ተጫዋቾችን ያስፈርማሉ ተብሎ ነው የሚጠበቀው። ሁለቱ የባየር ሙኒክ የተከላካይ ስፍራ ተጫዋች የሆኑት አንዱ የመሀል ተከላካይ፣ አንዱ የቀኝ መስመር እንዲሁም በግራ መስመር መጫወት የሚችል ቀድሞ ከኤሪክ ቴንሃግ ጋር የሰሩ ሌሎች ሁለት ተጫዋቾች፣ ከዛ በተጨማሪ ከዚህ በፊት በአያክስ አምስተርዳም ውስጥ ያለፉ ሌሎች ተጫዋቾች ሁለት ተጫዋቾች ይጨመራሉ ተብሎ ነው የሚታሰበው። ምክንያቱም ከዚህ በፊት በጣም ብዙ ተጫዋቾችን አምጥተዋል። አሰልጣኝ ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከመጡ በኋላ ከዚህ በፊት በአያክስ አምስተርዳም ውስጥ ያለፉ፣ በኤሪክ ቴንሃግ የስልጠና ዝርዝር ውስጥ ያለፉ፣ ለምሳሌ በአያክስ አምስተርዳም ውስጥ ያለፉና በአሰልጣኝ ኤሪክ ቴንሃግ ያልሰለጠኑት መካከል ክሪስቲያን ኤሪክሰን በዚህ ዝርዝር ውስጥ ይጠቀሳል። ነገር ግን በአሰልጣኝ ኤሪክ ቴንሃግ ጭምር የሰለጠኑ የቀድሞ የአያክስ አምስተርዳም ተጫዋቾች በጣም ብዙ ናቸው። እነ አንቶኒን ማንሳት ይቻላል። ሊሳንድሮ ማርቲኔዝን ማንሳት ይቻላል። ግብ ጠባቂው አንድሬ ኦናና በዚህ ዝርዝር ውስጥ ያለ ተጫዋች ነው። ማቲያስ ደሊት፣ ኑሳየር ማዝራዊ አሁን ሁለቱ ይጨመራሉ። ከዛ በተጨማሪ ሶፊያን አምራባትንም ከዚህ በፊት አሰልጥነውታል። በርከት ያሉ ተጫዋች ፍራንኪ ዲዮንግንም በገበያው ላይ እየፈለጉት ነው የሚገኙት። ከዚህ በፊት አብሯቸው የሰሯቸው ተጫዋቾች እንዲሁ በአያክስ አምስተርዳም ያለፉ ተጫዋቾችን በዚህ ዝውውር እያካተቱ ይገኛሉ። አሁን ሁለት ተጫዋቾች ደግሞ ለማምጣት እንቅስቃሴዎችን ያደርጋሉ። ዛሬ ደግሞ ምናልባት ይፋ የሚደረግበት ቀን እንደሚሆን ነው የሚጠበቀው። ሁለቱ ተጫዋቾች ዛሬ ወደ ማንቸስተር ከተማ ይበራሉ ተብሎም ነው የሚጠበቀው። የመሀል ተከላካዩ ማቲያስ ደሊት እና የባየር ሙኒኩ የቀኝ ስፍራ ተጫዋች የሆነው ኑሳየር ማዝራዊ ሁለቱ ዛሬ ወደ ማንቸስተር ከተማ እንደሚበሩ ነው ዘገባዎች እያሳዩ የሚገኙት። ባየር ሙኒክ እና ማንቸስተር ዩናይትድ በሁለቱ ተጫዋቾች ዝውውር ጉዳይ ላይ ከስምምነት መድረሳቸው እንዲሁም ሰነዶችንም ማጽደቃቸውን የተገለጸው። በእርግጥ ከተጫዋቾቹ ጋር በጣም ቀደም ብሎ ነው ማንቸስተር ዩናይትድ ስምምነት የፈጸመው። 5 ዓመታት ኮንትራት ለእነዚህ ሁለት ተጫዋቾች እንዲሁ አንድ ዓመት የማራዘም አማራጭ ያለው ኮንትራት አቅርበው ከተስማሙ ቆየት ብለዋል። ከሁለቱም ተጫዋቾች ጋር አሁን ከባየር ሙኒክ ጋር ነበር ስምምነት መድረስ የሚጠበቅባቸው። ያንንም ነገር እንዳደረጉ ነው አሁን ላይ እየተመለከትን የምንገኘው። ማንቸስተር ዩናይትድ ለባየር ሙኒክ እንዲሁ ለማቲያስ ደሊት ዝውውር 45 ሚሊዮን ዩሮ ክፍያን ይፈጽማል። 5 ሚሊዮን ዩሮ ደግሞ ብቃቱ እየታየ የሚጨመር እንደ add-ons የሚደረግ ገንዘብ እንደሆነ ይታሰባል። ስለዚህ በአጠቃላይ 50 ሚሊዮን ዩሮ ለማቲያስ ደሊት እንደሚወጣ ነው የሚነገረው። ለኑሱር ማዝራዊ በአንጻሩ 15 ሚሊዮን ዩሮ ቀጥታ የሚከፈል፣ ከዛ በተጨማሪ ግን 5 ሚሊዮን ዩሮ add-ons ለኑሳየር ማዝራዊ ይፈጽማል ተብሎ ማንቸስተር ዩናይትድ እየተጠበቀ ነው የሚገኘው። ከሰኔ ወር ጀምሮ ማንቸስተር ዩናይትድ ብቻን እየጠበቁ ነበሩ ሁለቱ ተጫዋቾች። አሁን ላይ ከክለቡ የ5 ዓመት ኮንትራትና አንድ ዓመት ደግሞ የማራዘም አማራጭ ይሰጣቸዋል ተብሎ ተነግሯል። የሕክምና ምርመራቸውንና ተያያዥ ጉዳዮችንም ሰሞኑን እንደሚያደርጉና ለማንቸስተር ዩናይትድ እንደሚፈርሙም ነው እየተነገረ የሚገኘው። ዩናይትዶች ግን በኑሱር ማዝራዊ ላይ ትልቅ ተስፋ እንዳላቸው ነው እየተነገረ የሚገኘው። ተጫዋቹ በሁለቱም ክንፎች የመጫወት አቅም አለውና በጣም ትልቅ ተፎካካሪ ሆነ ተብሎ ይጠበቃል። በማንቸስተር ዩናይትድ አምና እጅጉን አስደናቂ አቋማቸውን ካሳዩ ተጫዋቾች መካከል ዲየጎ ዳሎ አንደኛው እንደነበር እናስታውሳለን። እሱ በቀኝ መስመር ተጫዋችነት ቦታ ላይ በቋሚነት ይሰለፋል ተብሎ የሚጠበቀው እሱ ነው። ነገር ግን በግራ በኩልም መጫወት ይችላል ኑሳየር ማዝራዊ። በግራ በኩል ደግሞ ማንቸስተር ዩናይትድ ተደጋጋሚ ጉዳቶች ሲደርሱበት እንደነበር፣ ለምሳሌ ሉክ ሾው አሁንም ጉዳት ላይ እንዳለ ይታወቃል። ታይረል ማላሲያ መቼ እንደሚመለስ እስካሁን ይፋ የተደረገ ነገር የለምና ይሄ ተጫዋች በዛ በኩልም አገልግሎቶችን መስጠት የሚችል አይነት ተጫዋች እንደሆነ ይታሰባል። በእርግጥ ዲየጎ ዳሎ በዛ በኩል ሲጫወት ተመልክተነዋል። ነገር ግን ዩናይትዶች በኑሳየር ማዝራዊ ትልቅ ተስፋን እንዳደረጉ የሚጠቁሙ መረጃዎች አሉ። ተጫዋቹ ከዚህ ቀደም በሀገሩ ሞሮኮና እንዲሁም ደግሞ በባየር ሙኒክ ቤትም በዚህ ሚና ሲጫወት ቆይቷልና ማንቸስተር ዩናይትዶች ተጫዋቹን ሊያስፈርም የወሰነው በእነዚህ ቦታዎች ላይ ያለውን አቅም ጠንቅቆ ስለሚያውቅ እንደሆነ ነው የተዘገበው። ዩናይትዶች ግን የእነዚህን ተጫዋቾች ፊርማ ቢያጠናቅቅም አሁንም ግን በተከላካይ መስመሩ ላይ ሌሎች ማጠናከሪያዎችን ለማድረግ እንቅስቃሴዎችን ማድረጋቸውን ይቀጥላሉ ተብሎ ነው የሚታሰበው። በተለይ ደግሞ በዝውውር መስኮቱ በደንብ ስማቸው ሲነሳ ከነበረው የጃራድ ብሬዝቫይት ዝውውር አሁንም እንደማይወጡ ነው የሚያሳየው። ተጨማሪ ገንዘቦችን ጨምረው ሌላኛ ዙር ጥያቄ ሊያቀርቡለት እንደሆኑ የሚያሳዩ መረጃዎች እየሰማን እንገኛለን አሁን ላይ። እና ኤቨርተኖች በእርግጥ ይህንን ተጫዋች ከ70 ሚሊዮን ፓውንድ በታች መሸጥ እንደማይፈልጉ ዘገባዎች ያሳያሉ። ማንቸስተር ዩናይትድ ደግሞ ያንን የሚያክል ገንዘብ ለዚህ ተጫዋች ማውጣት እንደማይፈልጉ ነው የሚነገረው። ዩናይትዶች ግን አሁን ጨመር አድርገው ከ50 ሚሊዮን ፓውንድ በላይ አዲስ የዝውውር ጥያቄ ለዚህ ተጫዋች ሊያቀርቡለት እንደሚችሉ ነው የሚገለጸው። ተጫዋቹ በማንቸስተር ዩናይትድ መጫወት እንደሚፈልግ ከዚህ በፊት ሲነገር ሰምተናል። ሳምንታዊ ደሞዙ ማንቸስተር ዩናይትድ ያቀረበለትን ያክል እንኳን አድርገውለት ኤቨርተኖች ኮንትራቱን እንዲያራዝም ጥያቄ ቢያቀርቡለትም እሱ ግን ውድቅ አድርጎታል። በዚህ ዓመት ምናልባት በኤቨርተን ቤት በመርሲሳይዱ ክለብ ሊቆይ የሚችልበት እድል ይኖረው ይሆን እንጂ በቀጣዮቹ ጥቂት የዝውውር መስኮቶች ግን ወደ ሌሎች ክለቦች ወይም ወደ ማንቸስተር ዩናይትድ የማምራት እድል እንዳለው ዘገባዎች ያሳያሉ። ዘ ታይምስ እንደዘገበው ከሆነ ጃራድ ብሬዝቫይት ከቀያይ ሰይጣኖቹ ጋር በግል ጥቅማ ጥቅም እንደተስማሙ ነው የሚነገረውና ዩናይትድ ይህንን ተጫዋች ልቡን እንዳሸፈተው ወይም ደግሞ ማስፈረም የሚችሉበት እድሉ እንዳላቸው፣ ነገር ግን ኤቨርተን ለዚህ ዝውውር እንቅፋት እንደሆነ ይገለጻል። ነገር ግን አሁንም ተስፋ አልቆረጡም። ሌላ ዙር ጥያቄ ለኤቨርተኖች ለመላክ ከስምምነት መድረሳቸው ነው ወይም ደግሞ እንዳጠናቀቁና በቅርቡ ሌላኛ ዙር ጥያቄያቸውን እንደሚያቀርቡ ነው እየተነገረ የሚገኘው። ዩናይትዶች የእነዚህን ተጫዋቾች ፊርማ ካገኘ በኋላ ደግሞ ሌላኛው ማጠናከሪያ ይሆናል ተብሎ የሚጠበቀው ቦታም የአማካይ ስፍራ ተጫዋች ነው። በተለይ ካርሎስ ካሴሚሮ የሚሰለፍበት፣ በአብዛኛው ወደ መከላከሉ የሚያደላ defensive midfielder የምንለው ቦታ ላይ ተጫዋቾችን መፈለጉን ማሳደዱን አሁንም እንደቀጠለ ነው እየሰማን የምንገኘውና የተለያዩ ተጫዋቾችን በደንብ እየተመለከቱ ይገኛሉ። ከመጀመሪያው የዝውውር ቀን ጀምሮ ደግሞ ሲነሳ የነበረው ስም ማኑኤል ኡጋርቴ ነው። የዚህ ተጫዋች ጉዳይ እስካሁን እልባት አላገኘም። ፓሪስ ሳን ዠርሜንም ውሳኔያቸውን እስካሁን ማሳወቅ አልቻሉም። በእርግጥ የቤኔፊካውን ዣኦ ኔቬስን በዛ ቦታ ላይ አስፈርመዋል። ከክለቡ ሊወጣ እንደሚችልም ማኑኤል ኡጋርቴ ይገለጻል። ነገር ግን ከዩናይትድ ጋር ያለውን ነገር አሁን በግልጽ እየተነገረ አይደለም ያለው። እንደውም የሆኑ ሰሞኖች ላይ በጣም attachment ኣቸው ጨምሮ ማንቸስተር ዩናይትዶች ይህንን ተጫዋች ሊያስፈርመው ይችላል የሚሉ አይነት መረጃዎች ሲወጡ እንደነበር እናስታውሳለን። አሁን ግን ያ ነገር ጭምር እንደሌለ ነው የሚነገረው። ስለዚህ በቀጣይ ግን ይህንን ተጫዋች ለማስፈረም እንቅስቃሴ ማድረጋቸውን ይቀጥላሉ። ማይሆን ከሆነ ግን ሌሎች አማራጮች ስላላቸው የዝውውር መስኮቱ ሳይዘጋ ዩናይትዶች ወደ ሌሎች አማራጮች ይዞራል ተብሎ ይጠበቃል። ከነዚህ መካከል ከዩቬንቱስ በነፃ ዝውውር የለቀቀው አድሪያን ራቢዮ በዚህ ዝርዝር ውስጥ ይኖራል ተብሎ የሚጠበቀው ተጫዋች ነው። እንዲሁ ደግሞ ፍራንኪ ዲዮንግንም እያሰቡ እንደሆነ የሚያሳዩ መረጃዎች አሉ። በዛ ቦታ ላይ ግን ተጫዋች መጨመራቸው አይቀሬ እንደሆነ ነው የሚታሰበው። ከማንቸስተር ዩናይትድ ጋር የዝውውር ጉዳዮች ጋር ካነሳን አሮን ዋን ቢሳካ ሊለቅ እንደሆነ በተደጋጋሚ እኛም በዋናው የዜናው ቻናላችን ላይ ሀሳቦችን ስናነሳ ነበር። ከዌስትሃም ዩናይትድ ጋር ከስምምነት ደርሷል። ዩናይትድን እንደሚለቅም ተረጋግጧል ብሎ ማንሳቱ ይቻላል። ምክንያቱም ናስር ማዝራዊ ደግሞ በዛ ቦታ ላይ የሚጨመር ተጫዋች ነውና፣ ስለዚህ ማንቸስተር ዩናይትዶች ለአሮን ዋን ቢሳካ ቦታ እንደሌላቸው ነው የሚገለጸው። ተጫዋቹም ከዌስትሃም ዩናይትድ ጋር ከስምምነት ደርሷል ተብሎ እየተነገረ ነው። ዩናይትዶች ተጫዋቾችን ከማስፈረም ውጭ ግን ሱፐርስታሮቻቸውን ኮንትራትም ለማራዘም ንግግሮችን ቀጥለዋል። ኮቢ ማይኑ ኮንትራቱን እንዲያራዝም ንግግሮች እያደረጉ እንደሆነና ይሄ ታዳጊ ኮከብ ተጫዋች በ Golden Boy ሽልማት ውስጥም ትልቅ ደረጃ የተሰጠው ተጫዋች በቀጣይ በማንቸስተር ዩናይትድ የሚያቆየውን አዲስ ኮንትራት ለማራዘም ንግግሮችን እያደረገ እንደሆነ ይነገራል። ከዛ በተጨማሪ ግን ብሩኖ ፈርናንዴዝም ትላንትና ኮንትራቱን ለማራዘም ከስምምነት የደረሰ ሌላኛው ተጫዋች ሆኗል። እስከ አዲስ ውሉ እስከ ሰኔ 2027 ድረስ የሚያቆየው ሲሆን እስከ 2028 የማራዘም አንድ ዓመት የማራዘም አማራጭ አለው። ብዙ ጊዜ ማንቸስተር ዩናይትዶች ያንን ነገር ሲያደርጉ እንመለከታለን። የሆነ ያክል ያስፈርሙና አንድ ዓመት የማራዘም አማራጭ ያላቸው ኮንትራቶችን ሲሰጡ እንመለከታለን። ብሩኖ ፈርናንዴዝም ያ ነገር ነው የተደረገው። ደሞዙ ከማንቸስተር ዩናይትድ ከፍተኛ ተከፋዮችም ደግሞ ቀዳሚ ያደርገዋል ወይም ደግሞ ከመጀመሪያዎቹ ተርታም ያሰልፈዋል ተብሎ ነው የሚጠበቀው። ፈርናንዴዝ ግን በዚህ የውድድር ዓመት ለዩናይትድ ደጋፊዎች ተስፋን ሰንቁ፣ ጥሩ ነገርን ዘንድሮ እናሳያችኋለን ሲል ነው አምበሉ ብሩኖ ፈርናንዴዝ የተናገረው። የተለያዩ ተጫዋቾች ሀሳባቸውን እየሰጡ ይገኛሉ። በተለይ የፕሪሚየር ሊግ የውድድር ዓመቱ የፊታችን አርብ ይጀመራል እና የተለያዩ ተጫዋቾች ደግሞ ከክለቦቻቸው ጋር አያይዘው ሀሳቦችን እየሰጡ ነው የሚገኙት። ለምሳሌ ማንቸስተር ዩናይትዶች ሰሞኑን ጨዋታ አድርገው ነበር። ቅድም እንደገለጽኩላችሁ ከኮሚኒቲ ሺልዱ ጨዋታ በኋላ ሜሰን ማውንት የዘንድሮ የውድድር ዓመትን አስመልክቶ ሀሳቡን የሰጠ ተጫዋች ነው። አሊሃንድሮ ጋርናቾ እንዲሁ የብሩኖንም ቅድም ገልጸንላችኋል። ሜሰን ማውንት ለፊታችን አርብ ለሚደረገው ጨዋታ በጣም ዝግጁ ነን፣ ይሄ ዓመት ትልቅ የውድድር ዓመት ይሆናል ሲልም ነው የተናገረው። በዚህ የውድድር ዓመት ጥሩ ነገሮችን እሱም በግሉ ለማሳየትም ሙከራዎችን እንደሚያደርግ ገልጸዋል። አሊሃንድሮ ጋርናቾም እንዲሁ ደጋፊዎችን እስክናይ ጓግተናል፣ ዘንድሮ ትልቅ ነገርን ከማንቸስተር ዩናይትድ ጠብቁ ሲሉ ለማንቸስተር ዩናይትድ ደጋፊዎች ሀሳቦቻቸውን እየላኩ ነው የሚገኙት። ዩናይትድ በዘንድሮ የውድድር ዓመት የትኛው ደረጃን ይዞ ያጠናቀቃል? የእናንተን ሀሳብ ደግሞ ልታጋሩን ትችላላችሁ። ዩናይትዶች አሁን ላይ በጣም ጥሩ ቡድንን እየገነቡ እንደሆነ ግልጽ ነው ብሎ ማንሳት ይቻላል። በተለያዩ ቦታዎች ላይ ራሳቸውን ማጠናከሪያዎችን እያደረጉ ነው የሚገኙት። በተለያዩ ቦታዎች ላይም ተፎካካሪ ተጫዋቾችን እያገኙ ነው የሚገኙት። ለምሳሌ አዲስ ፈራሚው ኑሳየር ማዝራዊ ሲመጣም በቀላሉ የቋሚ አሰላለፍ ቦታን ያገኛል ተብሎ አይጠበቅም። ምክንያቱም በቀኝ ተመላላሽ ቦታ ላይ አምና ለማንቸስተር ዩናይትድ እጅጉን አስደናቂ የውድድር ዓመትን ያሳለፈው፣ በዛ ላይ ደግሞ ጠንካራ ሰራተኛ እየሆነ እንደሆነ እየተገለጸለት የሚገኘው፣ ልምምዶችን ከዋናው schedule ውጪ በራሱ በደንብ እየሰራ እንደሚገኝ እየተገለጸ የሚገኘውና ራሱን በደንብ እያሻሻለ እንደሆነ የሚገለጸው ፖርቱጋላዊው ዲየጎ ዳሎ በዛ ቦታ ላይ ያለና ኑሳየር ማዝራዊ ቀላል ዝውውር ይሆንለታል ወይም ቀላል ቦታ ይሆንለታል ተብሎ አይጠበቅም። ትልቅ ፉክክር በሁለቱ ተጫዋቾች መካከል እንደምናይ ነው የሚታሰበው። ስለዚህ በዚህ ቦታ ላይ ዩናይትድ በጣም ጠንካራ እንደሚሆን ይታሰባል። በሁለቱ የመሀል ተከላካይ ቦታዎች ላይ በጣም ብዙ የሚባሉ አይነት ተጫዋቾች ያላቸው፣ ሌኒ ዮሮ በዚህ ዝርዝር ውስጥ ያለ ተጫዋች ነው። ሃሪ ማጓየር አለ። ማቲያስ ደሊት የሚዘዋወር ስለሆነ እሱም በዚህ ቦታ ላይ ሊኖር ይችላል። ምናልባት ቪክተር ሊንድሎፍ የማይወጣ ከሆነ በዛ ቦታ ላይ የሚሰለፈው ሌላኛው ተጫዋች ነው። ሊሳንድሮ ማርቲኔዝ በዚህ ዝርዝር ውስጥ ያለ ሌላኛው ተጫዋች ነው። ጃራድ ብሬዝቫይትን የሚያመጡ ከሆነ ጆኒ ኢቫንስ በዚህ ዝርዝር ውስጥ ያለ ተጫዋች ነውና በመሀል ተከላካይ ቦታ ላይ በጣም ብዙ አማራጮች እንዳላቸው ይገለጻል። ከዛ በተጨማሪ ደግሞ ማሪዮ ሄርሞሶ የተባለ ተጫዋችም ዩናይትድ እያነጋገረ እንደሆነ ይታሰባልና እሱም የሚመጣ ከሆነ በግራ ክንፍም እንዲሁ ደግሞ በዛ ቦታ ላይ መጫወት ስለሚችል በጣም ትልቅ ፉክክር የሚበዛበት ቦታ ይሆናል ተብሎ ይጠበቃል የመሀል ተከላካይ ስፍራ ላይ። ሌላኛው የሚነሳ ቦታው የግራ ተመላላሽ ቦታ ነው። በዛ ቦታ ላይም ጥሩ ጥሩ ተጫዋቾች አላቸው። ጉዳት በጣም የሚያጠቃው ቦታ ሆነ እንጂ እንደ ሉክ ሾው፣ ሃሪ አማስ፣ ታይለር ማላሲያ በዚህ ቦታ ላይ የሚጫወቱ ተጫዋቾች ናቸው። ሄርሞሶም በዛ ቦታ ላይ መጫወት ይችላል፣ ምናልባት ማንቸስተር ዩናይትዶች እንደተባለው የሚያስፈርሙት ከሆነ ማለት ነው። ካርሎስ ካሴሚሮ አሁን ላይ ወደ ጥሩ አቋሙ እየተመለሰ እንዳለ ተመልክተናል። በተለይ በአንድ ጨዋታ ሙሉ ለሙሉ ገምግሞ ይፋ ማድረግ ወይም ደግሞ ደምድሞ በጣም ጥሩ ሆኗል ብሎ ማንሳት ባይቻል እንኳን በኮሚኒቲ ሺልዱ ጨዋታ ላይ ግን ጥሩ እንደነበር ተመልክተናል እና በዛ ቦታ ላይ ኮቢ ማይኑ ጭምር አለ፣ ስኮት ማክቶሚናይ አለ፣ ኮሊየር አለ፣ እንዲሁ ደግሞ ካሴሚሮን በዛ ቦታ ላይ አለ። ሌሎች ተጫዋቾች ደግሞ ሊፈርሙ የሚችሉበት ቦታ ይሆናል ተብሎ ይጠበቃል። ማኑኤል ኡጋርቴ ስሙ ተይዟል። ሴፕ ቫንደርበርግ የበርንሌ ተጫዋች ነው። ይህንንም ተጫዋች ማስፈረም እንደሚፈልጉ ይገለጻል። እንዲሁ ፎፋናም ወደ ኤሲ ሚላን ሊያመራ ይችላል የሚሉ መረጃዎች እየወጡ ቢሆንም አሁንም ግን በዩናይትድ ራዳር ውስጥ የሚገኝ ነው። አድሪያን ራቢዮ፣ ማቲያስ ይቅርታ የባርሴሎናው ተጫዋች የሆነው ፍራንኪ ዲዮንግም ከእነዚህ ተጫዋቾች አንዳቸው የመምጣት እድላቸው ትልቅ ነው እና በዚህ ቦታ ላይም ትልቅ ፉክክርን እናያለን። በአጥቂ ቦታ ላይ ጭምር ደግሞ በጣም ትልቅ ፉክክርን የምናይበት ቦታ ነው። ጆሹዋ ዜርኪዚ አዲሱ ፈራሚ በዚህ ቦታ ላይ መጫወት ይችላል። ራስመስ ሆይላንድ፣ ማርከስ ራሽፎርድ በዛ ቦታ ላይ መጫወት የሚችሉ ተጫዋቾች ናቸው። ሰሞኑን ሲወጡ የነበሩ ዘገባዎች እንደሚያሳዩት ደግሞ ብሩኖ ፈርናንዴዝንም አንዳንዴ በዛ ቦታ ላይ መጠቀም ይፈልጋሉ። ጄደን ሳንቾ በዛ ቦታ ላይ ሊጠቀሙ የሚችሉበት ተጫዋች ይሆናል ተብሎ ይታሰባል። በክንፍ ቦታዎች ላይ አሌሃንድሮ ጋርናቾ አሉ። ከዛ በተጨማሪ አማድ ዲያሎ፣ ጄደን ሳንቾ፣ አንቶኒ ራሽፈርድን በዛ ቦታ ላይ የሚጫወት ተጫዋች ነው። ስለዚህ squad depth ኣቸው አሁን ጠንካራ እንደሆነ ይነሳል ማንቸስተር ዩናይትዶች። ስለዚህ በቀጣይ የውድድር ዓመት ጥሩ ተፎካካሪ ቡድንን ይገነባሉ ተብለው ነው ዩናይትዶች የሚጠበቁት። በቀጣይ ደግሞ የሚፈጠሩ የዝውውር ጉዳዮችን እየተከታተልን ወደ እናንተ ማድረሳችንን እንቀጥላለን። ስላደመጣችሁ ስለተከታተላችሁ ከልብ አድርጌ ነው የማመሰግነው። ፏር ባሩ ነው ፕሮግራሙን እየመራው ከእናንተ ጋር ስቆይ የነበርኩት። ስላደመጣችሁ ከልብ አድርጌ አመሰግናለሁ። ሀሳብ አስተያየቶቻችሁን ልታጋሩ ትችላላችሁ። እኛም በቀጣይ በሚኖሩ ፕሮግራሞቻችን ላይ የእናንተን ሀሳብ አስተያየቶች መልሰን ወደ እናንተ የምናደርስ ይሆናል። ስላደመጣችሁ ስለተከታተላችሁ ከልብ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም የስራ ቀን፣ መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው ነው።